ዛሬ የሐዘን ቀን አይደለም። ስለ ጀግንነቱ፣ ስለሰጠን መልካም ነገሮች ሁሉ ምስጋና የምንሰጥበት ቀን ነው።
ICU ውስጥ ሆኖ እወድሻለሁ አለኝ እና ቆሜ ሳቅኩኝ። እዮብ እኔን እወድሻለሁ አለኝ ብዬ ሳቅኩኝ። የመጨረሻ መሆኑን ባውቅ አልስቅም ነበር።
እንዲህ ያለ ቀን ነው።
ከየቱ ጋር ጀምሬ ስለ ኢዮብ እንደምናገር አላውቅም። ጓደኝነታችን በጣም ጥልቅ ነው። ላለፉት I don't know ከግማሽ በላይ ህይወቴን በጣም የቅርብ ጓደኛዬ ነው።
ልሙጥ፣ ለብ ያለ፣ የማይሞቅ የማይበርድ፣ ቀለም አልባ፣ ተራ እና ተርታ ሰው አይደለም።
አይደለም። ኧረ አይደለም። ይሄ እንደዛ አይደለም። አይደለማ።
ያንን ጽሁፍ ወደፊት የሆነ ነገር ብሆን ለአባቴ አንብብለት አለኝ።
እና አፍጥጦ እያየን እንደሆነ አብዱ ሲያይ፣ እንዲዞር ብሎ ሲያየው ትኩረቱ እኛ ላይ እንደሆነ እና በጣም እንደተገረመብን ስለገባው በቃ ምን ታመጣለህ፣ ጥበብ ጠርታናለች ዛሬ ውጣልን።
ለብዙዎች የዕድሜ ዘመን ሕይወት ስንቅን ያቃበለ፣ የተሰጠውን ያለ ስስት የሰጠ፣ እጆቹ ከራሱ ይልቅ ለሰው የቀረቡ፣ ኪሱ ለድሃ አደጎች የተከፈተ በር የሆነ፣ ሐሳብና ጉልበቱ ከግፉዓንና ከተገፉት ጎን በመቆም የሰዋ ጀግና ነበር ወዳጃችንና ወንድማችን ኢዮብ ምህረተአብ ዮሐንስ ኢዮባ። ኢዮባ ሕይወቱን በጀግንነት ኖሯል። እንደ እርሱ ደፋር የለም። ግጭት አይፈራም። ከእውነት ጎን ለመቆም ፈርቶ አያውቅም። ሰውን ለማስደሰት ብሎ ሐቅን አይደፈጥጥም። እርሱ ልክ ነው ያለውን በድፍረት ተናግሮ ኖሯል። አንገተ ረዥሙ ሰው፣ አንገተ ረዥሙ ልጅ አንገቱን ቀና እንዳደረገ ኖሮ አልፏል። ዛሬ የዚህን ደፋር ጀግና ልበ ሙሉ ባይበላስ ቢቀር ባይ ደግሞም ትሁት፣ ደግ፣ ቅን፣ የዋሁን ኢዮባን ስለሰጠን ነገር ሁሉ እናመሰግነዋለን። ስለ ትዝታዎቹ እንዘክረዋለን። ስለ ድፍረቱ እናወሳለን። ስለ ቅንነቱ ደግሞ እንባርከዋለን። ክቡራትና ክቡራን እንግዶቻችን፣ ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ በጣም አድርገን እናመሰግናለን። የኢዮባ ወዳጆች፣ ጓደኞች እንደዚሁም ደግሞ አድናቂዎቹ የእሱን 40ኛ የሙት ዓመት በማሰብ ዛሬ እዚህ ተገኝተናል። አሁን በቀጥታ የምናልፈው ሁላችንም ከመቀመጫችን ብድግ ብለን የአንድ ደቂቃ የህሊና ጸሎት በማድረግ ፕሮግራማችንን እንጀምራለን። የኢዮብ ምህረተአብ ዮሐንስ አምለሶም አጭር የህይወት ታሪክ ከ1973 ዓመተ ምህረት እስከ 2017 ዓመተ ምህረት። ወንድማችን እንዲሁም ወዳጃችን ኢዮብ ከአባቱ ምህረተአብ ዮሐንስና ከእናቱ ወይዘሮ ሰማይነሽ ተስፋዬ ጥቅምት 7 ቀን 1973 ዓመተ ምህረት በአዲስ አበባ ልዩ ስሙ ጎላ ሚካኤል አካባቢ ተወለደ። ዕድሜው ለትምህርት ሲደርስም የመጀመሪያ ደረጃ ትምህርቱን በኢትዮጵያ እርምጃና በዘርፈሸዋል ትምህርት ቤቶች ተማረ። በመቀጠልም በቦሌ ከፍተኛ ደረጃ ትምህርቱን ካጠናቀቀ በኋላ በ1992 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ የመደበኛ መርሃ ግብር የሶሺዮሎጂና social anthropology የትምህርት ክፍልን ተቀላቀለ። ትምህርቱንም አጠናቆ 1996 ዓመተ ምህረት በማህበራዊ ሳይንስ ዲግሪ ተመረቀ። የሥራ ሕይወቱንም በ BBC World Trust በመጀመር ለ4 ዓመታት በፕሮግራም አስተባባሪነትና አዘጋጅነት ሰርቷል። በመቀጠልም ሙሉ በተባለ ፕሮጀክት በፕሮጀክት አስተባባሪነት አገልግሏል።
እንዲሁም በፋርም ሬዲዮ በኤችአይቪ ኤድስ እና በድህነት ቅነሳ ፕሮግራሞች ላይ በአስተባባሪነትም አገልግሏል። ዘፍጥረት.com የተሰኘ ድረ-ገጽ በመክፈት በኢትዮጵያ የሚገኙ የነፍሳትና የእጽዋት የመረጃ ቋት database በማደራጀት ለተጠቃሚዎቹም አድርሷል። በሚዲያ ዘርፍ በአዋሽ ዩቲዩብ ሚዲያ በዋና አዘጋጅነትም ሰርቷል። ሀገር አማን ተብሎ ይጠራ በነበረ ወርሃዊ መጽሔት በዋና አዘጋጅነት በማገልገል በማህበራዊ ሂስ ላይ የሚያተኩሩና አዝናኝ ጽሑፎችን ለአንባቢዎቹ አቅርቧልም። የማህበራዊ ሚዲያ ተጽዕኖ ፈጣሪ የነበረ ወንድማችን ኢዮብ ምህረተአብ ከጓደኞቹ ጋር በመሆን ሸነግ የተሰኘ ድረገጽና የፌስቡክ ገጽ በማዘጋጀት በከተሜነት ዙሪያ በማቀንቀንና የመዲናችን አዲስ አበባ ጉዳዮችን በማንሳት በእውቀትና በ data የተመሰረቱ መረጃዎችን ለተከታዮቹም አድርሷል። ከዚህ በተጨማሪም በ2010 ዓመተ ምህረት ላይም ቼበለው የተሰኘ የተለያዩ መጣጥፎችን የያዘ መጽሐፉን በማሳተምም በርካታ ተደራሲያን ጋር በመድረስም ተወዳጅነትን አትርፎ ነበር። Brotherhood Without Banners፣ ድንበር አልባ ወንድማማችነት በሚል መርህም በቅርቡ የጀመረው የ 1% የተሰኘ group የተለያዩ ዘርፍ ላይ ያሉ የማህበራዊ ሚዲያ ተጠቃሚዎችን ወደ አንድ ስብስብ በማምጣት ችግር ፈቺ የሆኑ ሀሳቦችን በማመንጨት እርስ በእርስ እንዲደጋገፉ በማድረግ አዲስ የመተሳሰብና የመተጋገዝ ባህልን ለማስተዋወቅ ሲተጋም ቆይቷል። በማህበራዊ ሚዲያ ተጽዕኖ ፈጣሪነቱ የሚታወቀው ወዳጃችን ኢዮብ platform ኡ እውቀት መር የሆነ መልክ እንዲይዝ የራሱን የሆነ በጎ የአክቲቪዝም አስተዋጽኦ ነበረው። በተፈጥሮ ፈጣን አእምሮ የታደለ ወንድማችን ኢዮብ ባለብዙ ወዳጅ፣ ቅን ሀሳቦች ለጓደኞቹ ማካፈል የሚወድ፣ በግልጽና በቀጥታ መናገር የሚደፍር፣ አዛኝ እንዲሁም ሩህሩህና በሰዎች ደስታ የሚደሰት፣ ባለመወላወል አቋም በመያዝ የሚታወቅ የድርጊት ሰው፣ ለማንኛውም ችግር መፍትሄ ሰጪ፣ የፍትህ አፍቃሪ፣ ሀገሩን የሚወድ፣ ነፍሱ የፍትህ አፍቃሪ፣ ነፍሱ በሸዋ ማህበራዊ ፍልስፍና የተሸነፈች ባለስል አእምሮ ወዳጃችን ነበር። ኢዮብ ባደረበት የልብ ህመም ምክንያት በሕክምና ሲረዳ ቆይቶ በ44 ዓመቱ ጥቅምት 13 ቀን 2017 ዓመተ ምህረት ከዚህ ዓለም ድካም አርፏል። ወዳጃችን ኢዮብ በታመመበት ወቅት በዶክተር አብዱል ሐፊዝ መሐመድ የሚመራው ታዝማ የልብ ሕክምናና የቀዶ ጥገና ማዕከል ላደረገለት ድንቅ የሕክምና ክትትል ከፍ ያለ ምስጋናችንን ለማቅረብ እንወዳለን። የወዳጃችን ኢዮብ ምህረተአብ የቀብር ስነ ስርዓት በቅዱስ ዮሴፍ ቤተ ክርስቲያን ሐሙስ ጥቅምት 14 2017 ከቀኑ 7 ሰዓት ላይ መፈጸሙ የሚታወስ ነው። ወንድማችንን ኢዮብን አምላክ በትንሣኤው እንዲያስበው የዘውትር ጸሎታችን ነው። አመሰግናለሁ። ከዚህ በማስከተል የምናልፈው ወንድማችንን ኢዮብ የጀግና ሰው ሕይወት ኖሮ ነው ያለፈው። የሚያስበውን ተናግሮ ነው ያለፈው። ዛሬ ልንተክዝ ልንቆዝም አይደለም እዚህ የተሰባሰብነው። ዛሬ ልንዘክረው፣ ልናደንቀው፣ ስለሰጠን ነገር ሁሉ ልናመሰግነው ነውና ዛሬ የሐዘን ቀን አይደለም። ስለ ጀግንነቱ፣ ስለሰጠን መልካም ነገሮች ሁሉ ምስጋና የምንሰጥበት ቀን ነው። እንግዲህ የኢዮብ የቅርብ ወዳጆቹ እንደዚሁም ደግሞ ጓደኞቹ፣ ቤተሰብ ንግግር ያደርጉልናል። አሁን በቀጥታ የምሻገረው እህቱ ትዕግስት ምህረተአብን ወደ መድረክ ጋብዝና አጭር ነገር እንድትናገርልን ጋብዛታለሁ። በክብር ተቀበሉልኝ።
አሁን እንዳያችሁኝ አሁን ነው የገባሁት። ስለዚህ የምናገረው እንዲሁ አእምሮዬ ላይ ያለውን ብቻ ነው እና በመጀመሪያ ላመሰግናችሁ እወዳለሁኝ። እናንተ ጓደኞቹ ብቻ ሳትሆኑ ቤተሰቦቹ ጭምር ናችሁ። ምክንያቱም ኢዮብ እንዳረፈ ከሰማችሁ ጀምሮ አልተለያችሁንም። ግራ በተጋባንበት ሰዓት፣ ማድረግ የሚገባን በጠፋን ሰዓት፣ ሰማይ ምድሩ በጨለመብን ሰዓት ከጎናችን አልተለያችሁም። እሱ ብቻ ደግሞ አይደለም፣ ከዛ በኋላ እስካሁን ድረስ ከጎናችን አልተለያችሁም። ስሜታችሁን አያለሁ። የምታደርጉት ስለጠፋችሁ ብዙ ነገር እየሞከራችሁ እንደሆነ ቤተሰቡ በሙሉ ይህንን ያስተውላል፣ እናያለን። ምንም ልንላችሁ አልቻልንም፣ ምክንያቱም ግራ ስለተጋባን፣ እኛም ሰማይ ምድሩ ስለጨለመብን። ግን ቤተሰቡም በሙሉ እኔም ከልብ ላመሰግናችሁ እፈልጋለሁ የምታደርጉትን ነገር። ከዛ በመቀጠል ግን ያው ያጣነው ኢዮብ በጣም ከባድ ነው። ምክንያቱም ያው ሁላችሁም ታውቁታላችሁ ኢዮብን ምን አይነት ሰው እንደሆነ። ከአጠገቡ ስትሆኑ በሁሉም መንገድ ነው የሚቆጣጠራችሁ። ተጫዋች ነው፣ ሳቂታ ነው፣ ቀልደኛ ነው። ይናደዳል፣ ይቆጣል፣ ይከራከራል። ይሄ ሁሉ አንዳንድ ጊዜ ከባድ ይሆን ነበር። ግን ለካ እነዚህ ነገሮች ሲታጡ እጅግ ከባድ እንደሆኑ ማስተዋል ችያለሁ። ለምሳሌ ታላቅ ወንድሜንም እንደዚሁ አጥቼዋለሁኝ እና ሁል ጊዜ ውይ ይሄ ልጅ ጨቀጨቀኝ ብዬ ሳስብ ኢዮብን ታላቅ ወንድሜን እንደምወድ ነው ሁሌም የሚሰማኝ። አንድ ላይ ባለንበት ጊዜ ሁሌም ውፍ እንደው ይሄ ልጅ እላለሁ። ግን እውነት አይደለም ለካ። ለካ ኢዮብን ነው በጣም የምወደው። ለካ ያ ጭቅጭቅ፣ ያ ንትርክ፣ ያ ቀልድ፣ ያ ሳቅ ሌላ ነው ለካ። አለማወቄ አስቀድሜ ያሳዝነኛል። ለምን ብዙ ነገር ልለው እችል ነበር፣ ማለት አልቻልኩም። ምክንያቱም የማተኩረው ሁሌም አንድ ላይ ነን ነው፣ ሁሌም እንቀጥላለን ነው። ግን አልሆነም። በዚህ ተስፋ እንድቆርጥ አልፈልግም። ምክንያቱም በትንሣኤ አምናለሁ። ወደፊት ብዙ ነግረዋለሁ ብዬ አስባለሁ። እናንተ ያደረጋችሁትንም ጭምር፣ ትግላችሁንም ጭምር፣ ፍቅራችሁንም ጭምር። በመጨረሻዎቹ ሰዓታትና ቀናት ግን ሌላ ኢዮብ ነበር ያየሁት። ምክንያቱም አላቅም፣ አንድ መጠየቅ የምፈልገውም ወደፊት እሱን ነው። ያውቅ ነበረ? እርግጠኛ አይደለሁም። አያውቅም? እርግጠኛ አይደለሁም። ምክንያቱም ብዙ ነገሮች በአጭር ጊዜ ውስጥ ብዙ ነገሮች ማሳለፍ ቻለ። ኢዮብ ፍቅሩን በግልጽ ለእኔ ነግሮኝ አያውቅም እና እስቅ ነበረ። አንዳንድ የሚያስቁ ነገሮች ለእኔ ልነግራችሁ የምችለው ICU ውስጥ ሆኖ እወድሻለሁ አለኝ እና ቆሜ ሳቅኩኝ። የሳቅኩት ለምን ነበር? ኢዮብ እኔን እወድሻለሁ አለኝ ብዬ ሳቅኩ። የመጨረሻ መሆኑን ባውቅ አልስቅም ነበር። የሳቅኩት ደህና ሲሆን አንተ እወድሻለሁ እኮ አልከኝ፣ አይገርም ICU ያፋቅራል ብዬ ነው ቆሜ የሳቅኩት። እወድሻለሁ እኮ አልከኝ ስለው የሚመልስልኝ መልስ በማሰብ ነው የሳቅኩት። እባክሽ ቀልዴን ነው፣ ስለታመምኩ ነው ይለኛል ብዬ፣ የኢዮብን ቀልድ ስለማቀ፣ ሹፈቱን ስለማቀ። 2 ቀን ነው በተከታታይ እንደዛ ያለኝ እና ሁለቱንም ቀን እኔም እወድሃለሁ እያልኩ ሳምኩት። ግን የምጠብቀው ከወጣ በኋላ ለመንገር፣ አይ ቢሆንም treasure አደርገዋለሁ ኢዮብ ብለኸኛል ብለኸኛል ብዬ ለመከራከር፣ ለዛ ነው accept ማድረግ ያቃተኝ ማረፉን። ሌላ እጅግ በጣም ያደንቀኝ ነበር በተለያየ ነገር እና ይሄ ልጅ ምን ነካው እል ነበር እና ብዙ ጊዜ ስንቀላለድ ምን እንባባላለን፣ የሆነ ነገር ካለኝ ወይም የሆነ ነገር ካልኩትና ምን ሆነሽ ነው እንዲህ ጥሩ የሆንሽው ወይም ምን ሆነሽ ነው እንዲህ ያደረግሽው ሲለኝ ልሞት ስለሆነ እለዋለሁ። እውነትም ይለኛል። አንተ ልትሞት ነው እንዴ እለዋለሁ። እሱም አዎ ልሞት ስለሆነ እንባባላለን። ይሄ ግን ለእኛ ቀልድ ነበር፣ የእውነት አልመሰለኝም።
የእውነት እንደሆነ አላቅም ነበር። ስለዚህ በተለይ በመጨረሻዎቹ ቀናቶች ብዙ ማድነቅ፣ ብዙ ማመስገን፣ ብዙ ጥሩ ጥሩ ነገሮች አየሁኝ። ደግነቱን፣ ቸርነቱን ደግሞ ለጋስነቱን ደግሞ ይበልጥ ካለፈ በኋላ ይበልጥ አወቅኩኝ ብዙ ሰዎች ካረጋቸው ነገሮች። ስለዚህ ብዙ የሚቆጩኝ ነገሮች አሉ ስለ ኢዮብ የማላቃቸው። በወዳጆቹ በጓደኞቹ ምክንያት በማወቄ ደስ ብሎኛል። ቤተሰቡን በጣም ተደስቷል በማንነቱ በጥሩነቱ። ግን ያንገበግባል፣ ኖሮ በተመሰጋገን ያስብላል። ስለዚህ ለወደፊቱ ጊዜ ተወዋለሁ ማለት ነው። ሌላው አንድ ትልቅ የተማርኩት ትምህርት ከኢዮብ ማለፍ በኋላ ያለንን ጊዜ በትክክል መጠቀም እንዳለብን። ለምሳሌ እወድሻለሁ የተባልኩትን በጣም አድንቄ ግን ወደፊት እየኖርን ለመነጋገር ያሰብኩትን አልሆነም። ስለዚህ ትልቅ የተማርኩት ትምህርት ምንድን ነው? በአሁኑ ባለን ጊዜ ውስጥ መጠቀም ይኖርብናል። ለቤተሰቦቻችን ፍቅራችንን መግለጽ፣ መነጋገር፣ ይሄ እጅግ በጣም አስፈላጊ እንደሆነ አይቼዋለሁ። የኢዮብ ጥሩነት ብዙ ነገር አስተምሮኛል። ኢዮብ ለራሱ አልኖረም፣ ለወዳጆቹ ነው የኖረው፣ ለማያውቃቸው ጭምር ነው የኖረው። ይሄም ከዚህ ከኢዮብ ብዙ ተምሬያለሁ። ኢዮብ በጣም positive ነገሮች አሉት። እነዚህ positive ነገሮች ሲናገር ምንድን ነው እል ነበረ። ለምንድን ነው እንደዛ ምለው? እንዲሁ positive ለመሆን ነው እል ነበር። ካለፈ በኋላ ግን አረጋገጥኩ፣ አልነበረም። ይህንንም ከኢዮብ ተምሬያለሁ። ብዙ ነገር ተምሬያለሁ። ግልጽነት እኔም አለኝ ብዬ አስባለሁ። የኢዮብ ግን ይበዛል። ስለዚህ እሱንም ተምሬያለሁ። ወዳጅነት፣ ጓደኝነት፣ ማፍቀር፣ መውደድ የኢዮብ ይበዛል። ይህንንም ተምሬያለሁ። እንዲህ አይነት ወንድም ስለነበረኝ በጣም ደስተኛ ነኝ። እንዲህ አይነት ወንድም ስለነበረኝ ደስ ይለኛል። ግን እንዲህ አይነት ወንድም ነበረኝ ብሎ ማውራት ደግሞ ይከብዳል፣ በጣም ይከብዳል። ስለዚህ እንዴት ነው ታዲያ ከአሁን በኋላ ያለውን ጊዜ የምናልፈው የሚለውን ሳስበው በጣም ይጨንቀኛል። ብናስብ ብናስብ ብናወጣ ብናወርድ ምንም መጨረሻ የለው። ለምን ለሚለው ኢዮብ እንዴት እንደዚህ ይሆናል? እንዴት በዚህ እድሜው በልጅነቱ ገና ብዙ የሚሰራው ፕላን እንዳለ እየነገረኝ፣ ብዙ እቅዶቹን እየነገረኝ እንዴት ይሞታል የሚለው ንትርክ ከራሴ ጋር ምንም ስለማይረዳኝ ማለት ነው። ስለዚህ ይሄን ተስፋ አረጋለሁ። ሌላው ኢሳያስ ላይ ደግሞ ሙታን ሕያዋን ይሆናሉ፣ የእኔ አስከሬኖች ይነሳሉ፣ እናንተ በአፈር ውስጥ የምትኖሩ ተነሱ፣ በደስታም እልል በሉ፣ ጠልህ እንደ ማለዳ ጠል ነውና ምድርም በሞት የተረቱት ዳግም ሕይወት እንዲያገኙ ታደርጋለች ይላል። ስለዚህ ሙታን ሕያዋን ይሆናሉ፣ የእኔ አስከሬኖች ይነሳሉ፣ እናንተ በአፈር ውስጥ የምትኖሩ ተነሱ፣ በደስታም እልል በሉ የሚለው ላይ ለእኔ ይሄ በጣም ያጽናናኛል። ኢዮብ ሳቂታ ነው፣ ተጫዋች ነው። ተነስቶ እልል ሲል ማየት እፈልጋለሁ። እኔም በደስታ እልል ማለት እፈልጋለሁ። ጓደኞቹ አንዳንድ ጽሁፍ ላይ ስትጽፉ ደግሞ ሞት ይሙት ትላላችሁ። አዎ ሞት ይሞታል። ለምን? አምላክ ምን ይላል? ሞትን ለዘላለም ይውጣል ሲላል። ስለዚህ ሞት ተውጦ ወንድሞቼ ተነስተው እልል ሲሉ እኔም እልል ለማለት እናንተም ሁላችንም ኢዮብን ለማቀፍ ለመሳም እንዲያበቃን እለምናለሁ። ከዛ በተረፈ ግን ቤተሰቦቹ በጣም ስቃይ ላይ ናቸው። ስለዚህ የእናንተ መምጣት፣ የእናንተ መጠየቅ፣ የእናንተ ደህና ናችሁ ወይ ማለት በጣም ያጽናናችኋል። እስካሁን እያደረጋችሁ እንዳላችሁት እባካችሁ እንላለሁ። ከዛ በተረፈ ደግሞ እጅግ በጣም አመሰግናችኋለሁ። ይሄን ያደረጋችሁት ኢዮብ የለም፣ እኛን አታውቁንም፣ በኢዮብ ነው ያወቃችሁ። ግን ጨዋ ጥሩ ጓደኞቹ ወንድሞቹ ስለሆናችሁ ነው። አመሰግናለሁ።
ከዚህ በማስከተል የምጠራችሁ ሰዎች በቅደም ተከተል መሰረት እዚህ እየመጣችሁ ስሜታችሁን ታጋሩናላችሁ ማለት ነው።
እንዲህ ያለ ቀን አታወጣውም ቃሉን፣ አትረዳውም ሙሉን፣ አትጮህ አንደበት ከዳ፣ ዝም አትል ሰውነት ዕዳ። ለለቅሶህ ይሸሻል እምባ፣ አይዋጥ ሐዘን አይገባ። ታፍነህ በሳቅ ስልቻ፣ እህህ መባባል ብቻ። እህህ የቃሌ ምትክ፣ እህህ የሐዘኔ ስሙ፣ ከእህህ ሌላ ምን አለ ሰው ሲደቅበት ቅስሙ። ይቅርታ። ኢዮባ አንዲት assignment ሰጥቶኝ ነበር። አባቱን በጣም ይወዳልና የዛኔ ምን እንዳሰበ I don't know። የሆነ ጊዜ ቀድማ የኔ እናት ሞተች እና በኋላ ላይ ከሆነ ጊዜ በኋላ አባቴ ያረፈ። ከዛ ስለ እሱ የሆነች ነገር ጽፌ አየውና ደወለ። አባቴ ምን ያህል እንደምወደው ታውቃለህ አይደል አለ። አውቃለሁ አልኩት። ከዛ ያንን ጽሁፍ ወደፊት የሆነ ነገር ብሆን ለአባቴ አንብብለት አለኝ። ያው እንደ ሁልጊዜው ቀልድ ነው ብዬ ቀልድ በሚል አለፍ ነው። ዛሬ እንግዲህ እሱን ልናነበው ነው ማለት ነው። አባት የተኛ እንደው አባት ሲያንቀላፋ ልብ ይደነግጣል ኮሽ ባለ ቁጥር። ቀኑ ሌት ይመስላል ፍንደቃው ኦታ ሹክሹክታው አሻጥር። የዘመን ሸማኔ የአባትን ዕድሜ ያደርገው ቡልኮ፣ የአባቱን ግርማ ዘውትር ካልደረበ ባካኝ ነው ልጅ እኮ። አንተ የዕድሜ ለጋሽ ሞት ሕይወትን ደጋሽ፣ ያን ጉልበትም ንሳው ይጣ ከፈለገ፣ ባያዝለኝ ባይሰራም ካዘልኩት አልፈራም፣ ብቻ ዛሬን ይደር አቆየው ለነገ ነው የሚለው። ይህንን እንግዲህ አደራውን ያደረስኩ ይመስለኛል። ግን እሱ ቢያነባው ነበር ደስ የሚለኝ። በሰርጉ ብንገናኝ ደስ ይለኝ ነበረ። ኢዮባ ብዙ ሰው እንደሚያስበው ኃይለኛ ግልፍተኛ ብቻ አልነበረም። ኢዮባ ብዙዎቻችንን ያገዘ፣ ክፍት በነበረ ቦታችን ላይ የሞላልን ጓደኛችን ነበር። የእሱን ጽሑፍ አዘጋጅቼ ነበረ፣ ግን ባላነበው ደስ ይለኛል። Thank you.
ወንድማችን ደቹ ትንሽ ሀሳብን ብታካፍል ብሎ ያለኝ ብዙም structured የሆነ ንግግር አይደለም የማቀርበው። ኢዮብን እንግዲህ የማውቀው በዚህ በሳይበር ዓለም ነው። በዚህ በሳይበር ዓለም ላይ ያው መረባውያን ነን እላለሁ እኔ፣ netizens ነን፣ የአንድ ዘመን ትውልድ አባላት ነን። በአጋጣሚ የኢዮብን ማረፍ የሰማሁት በአውሮፕላን ጂንካ ድረስ ሄጄ ከዛ ከጂንካ ወደ ደቡብ ኦሞ እየተጓዝኩ እያለ ነው። ወንድማችን ቢጃይ ናይከር ደውሎ እንደዚህ ሲለኝ ያን moment አልረሳውም። በጣም እጅግ ነው ያዘንኩት። በጣም እጅግ ነው የደነገጥኩት። ኢዮብ እንግዲህ የተለያየ አይነት personality ያለው ሰው ነው። በአካል ስንገናኝ በጣም ቀልድ የሚያውቅ፣ ቁም ነገረኛ፣ የሚያስቀን፣ በሀሳቦቹ ማህበራዊ ሀያሲ የሚባል የእኛ ዘመን ደራሲ፣ የእኛ ዘመን ማህበራዊ ሀያሲ፣ የእኛ ዘመን አብዮተኛ ነው የምለው እኔ፣ የሀሳብ አብዮተኛ። ከኢዮብ ጋራ እንግዲህ መጀመሪያ ያወቅኩት ሸነግ የሚባል group ነበር እና እዛ ላይ ሲጽፍ ነው፣ የሸገር ነጻ አውጪ ግንባር በሚል ያው የሚቀልዱበት አለ፣ የተለያዩ ሀሳቦች የሚተላለፉበት አለ። እንደዚሁ ከእሱ ቀድሞ ያረፈው ወዳጃችን ምናሴ አይተንፍሱም እዛ ላይ ነበረ እና የሁለቱንም እንግዲህ ነፍስ በሰላም እንዲያርፍ እመኛለሁ።
አመሰግናለሁ። ስለተጋበዝኩ አመሰግናለሁኝ። እኔ ጥቂት ሳይኮሎጂ ንባብ አለኝና ለሞት አዲስ እየሆንኩ እቸገራለሁኝ። ደጋግሜ fail አድርጋለሁ። ሁለት ሰዎች በጣም ፈትነውኛል። የመጀመሪያው የአባቴ ሞት ነበረ። ሁለተኛው ደግሞ የኢዮብ ሞት ነው። Conventional በሆነው የሀዘን መንገድ ማዘን ስለማልችል ይሆናል የምፈተነው። እነዚህ ሁለት የፈተኑኝ ሰዎች ናቸው። ስለ ኢዮብ ለመናገር አንዳንድ ጊዜ እቸገራለሁኝ። ምክንያቱም I think ብዙዎቻችሁ በዚህ በ social media በደንብ ታውቁታላችሁ። ኢዮብ በጣም ትልቅ empire ነው የገነባው social media ላይ። በጣም ብዙ የሚያከብሩት ሰዎች አሉ። በጣም ብዙ የሚናደዱበት ሰዎች ይኖራሉ። በጣም ብዙ የሚወዱት ሰዎች ይኖራሉ። እና ይሄ ያው የ empire nature ነው። አንድ ቀን collapse አድርጎ ይገልሃል እለው ነበር ስንቀላለድ። ግን ያ አልሆነም። እሱ ነው empire ኡን ትቶ የሄደው። ኢዮብን ረጅም ጊዜ social media ላይ አውቀዋለሁ። እጅግ በጣም attached የሆኑ ደግሞ 3 ዓመታት አብረን አሳልፈናል። ቀንም ማታም አብረን ነው የምንሆነው። ብዙዎቹ ነገሮች ይገርሙኛል። አንዳንድ ጊዜ diagnose ላስደርግህ እንዴ፣ double personality አለህ እለዋለሁኝ። Social media ላይ ያለው እሳት የሆነው ኢዮብ እኔ አላውቀውም። በአካል የማውቀው ኢዮብ ደጋግሜ እንደተናገርኩት እጅግ በጣም የዋህ ነው። እጅግ በጣም። እናንተ social media ላይ የምታስተባብሩ ሰዎች ወይ ሲረዱ የምታውቁ ሰዎች ወይም እርዳታዎችን በሙሉ የምታስታውሱ ከሆነ ኢዮብ እንደዛ አይነት ነገር ውስጥ የመሳተፍ ብዙም ዝንባሌ የለውም። ጭራሽም ላይደግፋቸውም ይችላል፣ ሊዘልፋቸውም ሁሉ ይችላል። በአካል እኔ የማውቀው ኢዮብ የቸገረው ሰው ሲያይ ማንኛችንም የምናካፍለው ነገር ይኖረናል። ኢዮብ ሊያለቅስ ይችላል። በጣም ይገርመኝ ነበር። ያንን ኢዮብ ስለማላውቀው ማለት ነው። ያለቅሳል። ኢዮብ ወደ ቢዝነስ ዓለም ከመጣ በኋላ የተለያዩ ስራዎችን ሰራ። የስነ ጽሁፉን ዓለም abandon አድርጎ ማለት ነው። ያው ይጽፋል፣ ግን ሙሉ በሙሉ የስነ ጽሁፉን ዓለም በደንብ entertain ማድረግ ካቆመበት ጊዜ በኋላ ነው የምነግራችሁ። ብዙ ስራዎችን መስራት ቀጠለ። አብረን ስራ መስራት ጀመረን። አንዳንድ ስራዎች፣ አንድ ስራ የማስታውሰው በትልቁ ነው fail ያደረገብን እና ደነገጥን ሁለታችንም። መደንገጥ ብቻ ሳይሆን ተናደናል። እኔም ተናድጃለሁ፣ ባህሪዬን በደንብ ያውቃል፣ እሱም ተናዷል፣ ባህሪውን በደንብ አውቃለሁ። የሚያጠፋን ውሃ የለም። ከዛ ምን አለኝ መሰላችሁ? እኔ የምልህ ሱራፌል፣ ዛሬ ዝም ብለን ለምንድን ነው ስለ ስነ ጽሁፍ የማናወራው? ስለ አስቴር አወቀ ንገረኝ እስቲ፣ ወይ ቴዲ አፍሮን እንማው።
ከዛ ማውራት ቀጠልን። በጣም የሚቆጨኝ ነገር ለመጀመሪያ ጊዜ በጣም ብዙ የቢዝነስ ስራዎችን የሰራ ነው ከኢዮብ ጋር እና የዛን ቀን ስማ፣ ስነ ጽሁፍን የተውኩት እንዳይመስልህ መጽሐፍ እየጻፍኩ ነው አለኝ። እኔም እየጻፍኩ ነው። እስቲ ስለ አንተም ንገረኝ፣ እኔም ስለ እኔ መጽሐፍ ላውራ ትንሽ አለ እና የሆኑ የሆኑ ነገሮች ስለ መጽሐፉ ነገረኝ። As usual በጣም brilliant idea ነው ያለው። ኢዮብ ሲጽፍ ያምርለታል። ሲናገር dominance መፍጠር ስለሚፈልግ ብዙ ሰዎች ሊያስበረግግ ይችላል። ሲጽፍ ግን የሚያምርለት ሰው ነው። ሀሳቡን ሲነግረኝ ጽፎት ታትሞ አንብቤው ቢሆን ብዬ እመኛለሁኝ። ከዛም በላይ የሚቆጨኝ ነገር አለ። አሁን document ኦቹ የት እንደሆኑ አላቅም። ምናልባት ቤተሰቦቹ ያውቁ ይሆናል እና የተጻፉትን ጽሁፎች ሰብስቤ ሰጥቼ ለምን እንደዚህ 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 አይነት ቦታዎች ላይ እንዲህ እንዲህ አይነት ሀሳብ ብትሰጥበት አይነት ነገር ብሎኝ በጣም ብዙ የሆነ pipeline ላይ የሆኑ የሆኑ ስራዎች ስላመጣ ታየኝ እኮ እኔ አሁን ያንተን ጽሁፍ እያነበብኩኝ ስተች አይነት ነገር ብዬው ተሳስቀን በዛው ያንን እያወራን እያለ ጓደኛችን አብዱ መሐመድ መጣ እና ሲያየን የምናወራው ሁሉ ስለ ማዲንጎ አፈወርቅ ነው ወይም ስለ አዳም ረታ ነው ወይም ስለ ጥላሁን ገሰሰ የድሮ ባለቤቶች እያወራልኝ ነው። በጣም ተገርሞ ነው የሚያየን ማለት ነው። አንድም የቢዝነስ ወሬ የለም እና አፍጥጦ እያየን እንደሆነ አብዱ ሲያይ እንዲዞር ብሎ ሲያየው ትኩረቱ እኛ ላይ እንደሆነ እና በጣም እንደተገረመብን ስለገባው በቃ ምን ታመጣለህ፣ ጥበብ ጠርታናለች ዛሬ ውጣልን። ቅድም ትዕግስት እህቱ ስትናገር ነው እኔም ትዝ ያለኝ። መልሼ አልጠየኩትም፣ ግን ሶስተኛ ዓመቱም ስለሆነ ይሄ ነገር ትዝ ይለኛል፣ ጆሮዬ ላይ ያቃጭላል። ሰብስበው ከያለንበት አብዱ ወደ ቤታችን መለሰን እና መጀመሪያ እኔ ነበርኩ ወደ ቤት ሰፈር የደረስኩት። እዚህ ሰፈር ነው የምትኖረው? አዎ። ፊውዳል። እሺ ደህና እደር። ወርጄ ሄድኩኝ። አንገቱን ከመኪና ውስጥ አወጣ። ከመስታወት ውስጥ በመስኮት ብቅ ብሎ ጆሮ ላይ ያቃጭላል። ሰፈሩ ጸጥ ብሏል። በጣም እወድሃለሁ አለኝ። አመሰግናለሁ።
እንዴት አረፈዳችሁ? ይቅርታ፣ በጣም ይቅርታ እጠይቃለሁ። ኢዮብ የልጅነት ጓደኛዬ ነው። አብሮ አደጌ ነው። የሰፈሬ ልጅ ነው፣ ጎረቤቴ ነው። ቤተሰቡ ቤተሰቤ ነው። ከየቱ ጋር ጀምሬ ስለ ኢዮብ እንደምናገር አላውቅም። ጓደኝነታችን በጣም ጥልቅ ነው። ላለፉት I don't know ከግማሽ በላይ ህይወቴን በጣም የቅርብ ጓደኛዬ ነው። ወንድሜ ነው። ብዙ ነገር ነው ኢዮብ እና አሁን ብዙዎቻችሁ በ social media ነው የምታውቁት። ያ ኢዮብ ሌላ ኢዮብ ነው። ለእኔ አብሮ አደጌ፣ ትምህርት ቤት አብረን ስንሄድ ስንመጣ ሰፈር አብረን ብዙ አሳልፈናል። ብዙ። ስለዚህ አንድ ሁለት ነገር ብቻ ነው መናገር የምችለው። አንድ ምናልባት የልጅነቱን የጎረምሳውን ኢዮብ፣ ምናልባት ብዙ ሰው እዚህ ያላችሁት ስለማታውቁት ትንሽ ስለ ጎረምሳው ኢዮብ ልነግራችሁ እፈልጋለሁ። አንድ ሌላው ደግሞ ከጸሐፊነቱ ባሻገር አንድ photographer ኢዮብ አለ። ሁለቱን ነገር ብቻ ተናግሬ ወርዳለሁ። ይቅርታ ጠይቃለሁ። በጣም emotional እየሆንኩ ነው። በጣም ይቅርታ ጠይቃለሁ። ከኢዮብ ጋር እንግዲህ high school ከጨረስን በኋላ ዩኒቨርሲቲ ስንገባ አብረን አዲስ አበባ ዩኒቨርሲቲ ተመደብን። ስለዚህ አብረን ትምህርት ቤት እንሄዳለን፣ እንመጣለን። ጎረምሳው ያ teenager ኡ ኢዮብ የሆነ ቀዥቃዣ ነው፣ ግን ደግሞ በጣም አይናፋር ነው። ሴት ይፈራል እና አንዳንድ ልጆች፣ ሴቶች ልጆች ሲወድ ያማክረኝ ነበር። ያው እኔ ነኝ ጓደኛው፣ ሌላ ሴት ጓደኛ የለውም እና ምን ልበላቸው ምናምን ይላል፣ ይፈራል። ቃላት ሰጠው ነበረ፣ እንዲበል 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 እለዋለሁ እና አንዳንዱ ቃላት ይሰራል፣ አንዳንዱ ቃላት አይሰራም። እና እንዲህ ብለሽ አስበላሽኝ ምናምን ይለኛል። በጣም ሴት ስለሚፈራ አንዲት ልጅ በተለይ የሆነ አንድ በጣም የሚወዳት ልጅ ነበረች እና አንዱ እያየ ከዓይኑ ላይ ወሰደበት እና በጣም ተናደን ምናምን፣ እሱም ተናደደ እኔም ተናደድኩ። ብቻ እሱን አልረሳውም። እና በግቢ ህይወታችን በጣም አንባቢ ነው፣ ቸካይ ነው። ቸካይ የሚባል አይነት type ነው። ሰቃይ ነው፣ የ department ኡ ሰቃይ ነው። አጥኑ እያለ የሚመክረን እሱ ነበር። Like material ይደበቅ ነበር ግቢ እያለን እና እኔ the only person material የሚሰጠኝ ኢዮብ ነበረ። እያሳደደ ይህን ሳታነቢ ልትፈተኝ ነው፣ ይህን ሳታነቢ እንትን ልታረጊ ነው፣ ምን ምን መጫር አማረሽ ምናምን በጣም ይቆጣኛል ምናምን ነገር ማለት ነው። እና almost material እንዳለ ማገኘው ከኢዮብ ነው። እኔ ማንም material አይሰጠኝም፣ ይደበቃል material እንደዛ ነበር እና በጣም ደግ ነበር። ፈተና አንድ ቀን ምናምን ቀርቶት ለመስጠት የሚሰስት አይደለም። ብዙ አሳልፈናል። ብዙ walk አርገናል። ግቢ ውስጥ walk አርገናል። ቦሌ walk አርገናል። ሰፈር walk አርገናል። በጣም ብዙ አውርተናል። አብረን ፈጣሪን ክደናል። አንድ ሚስጥር ደግሞ የምናገረው አለ የለም የሚል ነገር በጣም እንወዛገብ ነበርና የለም ብለን አምነን ነበር የሆነ ጊዜ ላይ። በኋላ ብዙ discuss አደረግን። ይሄን ሰውዬ እስቲ እንፈልገው አለኝ። አለ ይሄ ሰውዬ አለ እስቲ እንፈልገው አለኝ እና ብዙ ፈለግን፣ አነበብን፣ መጽሐፍ ቅዱስ አነበብን፣ የተለያዩ ሃይማኖቶች explore አደረግን ምናምን። መጨረሻ ላይ እኔ አመንኩ፣ እሱ አይ ቆይ ይቆየኝ ቆይ ገና ምናምን አለ። እሺ አለ እና ከዛ ከትንሽ ጊዜ በኋላ የሆነ ቀን ደወለልኝና ሀንቾ አለኝ። አቤት። ይሄ ሰውዬ የለም ብዬ ማመን ከበደኛል እና አለ አለ እና ግን አይኑን ማየት ፈራውኛል እና አንቺ ትንሽ ቀድመሽ ስለታረቅሽው እባክሽ ሊታረቅ ይፈልጋል ብለሽ ንገሪው አለኝ። እና በጣም አወራን በዛ ጉዳይና ያው ክርስቶስ እኮ ታዲያ ላንተ እኮ ለእኔና ላንተ እኮ ነው የመጣው፣ አይኑን ማየት ለሚሸሹት እኮ ነው የመጣው ምናምን ላስረዳው ሞከርኩና በጣም ብዙ ነገር አጥፍቻለሁ አለኝ። አይኑን አላየውም፣ በቃ በፍጹም አይኑን አላየውም። በቃ ከቻልሽ ንገሪው አለኝ። በቃ ሊታረቅ ይፈልጋል እና እባክሽ በቃ ብለሽ ንገሪው አለኝ። ብዙ በረጅም ሰዓት አወራን ምናምን። ይሄንን አንድ እንትን አረሳውም። የሆነ ሰዓት ላይ እኔ ያገባው ልጆች መውለድ ምናምን ስጀምር ትንሽ busy እየሆንክ መጣሁና ያው እንደ ልባችን ማውራት መገናኘት አልቻልንም። ስንገናኝ ደግሞ ያው ምን አብጠርጥሬ ያውቅሻል እኮ እንዳትዋሽኝ ይለኛል። ከእኔ በላይ እኮ የሚያውቅሽ ሰው የለም፣ እኔ ፊት ውሸት የለም ይለኛል። እና እውነቱን ነው፣ አብጠርጥሮ ነው የሚያውቀኝ፣ አብጠርጥሬ ነው የማውቀው እና እኔ ፊት ውሸት የለም ይለኛል። እና ያው የሆነ የሆነ ነገር በጣም የከፋኝ ቀን ኢዮብን ነው፣ ከጓደኞቼ ሁሉ ኢዮብን ነው የምፈልገው።
እሱም ያዘነ ቀን እኔን ነው የሚፈልገው። ለምን ያው ብዙ ብዙ ከልጅነት ያሳደግነው ጓደኝነት ስላለ እና ምን አለኝ፣ ትንሽ busy ሆንኩበት፣ ያው በልጆች በትዳር busy ስሆንበት፣ በቃ አሁን አግብተሻል፣ ወልደሻል፣ እስከ ዛሬ ለእኔ ብዙ ጊዜ ሰጥተሽኛል። አሁን ለልጆችሽና ለባልሽ ጊዜ ስጪ። ነገ ልጆችሽን አሳድገሽ ስትጨርሺ እዚሁ መብራት ኃይል እንገናኛለን። እንደዛ አለኝ። ልጆች ያድገዋል፣ እዮብ ግን የለም። በዚህ ሁሉ እግዚአብሔር ልክ ነው። እግዚአብሔር ይመስገን።
ኢዮብ በጣም የምንወዳቸው፣ በጣም ደስ የሚሉን፣ ፌስቡክ ስንገባ ቀድመን እንድናየው አድርገን setting ኣችንን አስተካክለን የምናነባው ሰው ነበር። ማንንም የማይፈራ ሰው፣ ሲያከብርህ ጥግ ድረስ የሚያከብርህ፣ ካልወደደ ደግሞ ጥግ ድረስ የማይወድህ ሰው ነው። መካከል የለውም ኢዮብ። ብዙ መድረክ ላይ ቆሜ አውርቼ አውቃለሁ። ብዙ ተናግሬ አውቃለሁ። ብዙ ሰውም አዳምጦኝ ያውቃል። ስለ ኢዮብ ምህረተአብ ለመናገር እንደቆምኩት በኢዮብ empire ፊት ኢዮብ ሰው ያውቃል፣ የሰው ልክ ያውቃል። እዚህ ያላችሁ ሰዎች እነማን እንደሆናችሁ ባላውቃችሁም ኢዮብን ብላችሁ ስለመጣችሁ ልካችሁ ይገባኛል እና በዚህ ሰው ፊት መናገር እንደተሰማኝ አይነት ክብር ተሰምቶኝ አያውቅም። ማንንም ለመዘርጠጥ ወደኋላ የማይለው ሰው፣ ማንንም ለመስደብ ወደኋላ የማይለው ሰው፣ አስራ ምናምን ዓመት ፌስቡክ ስንጠቀም በኢዮብ ልክ ያከበረኝ ሰው የለም። በሀሳብ ተለያይተን ሙልጭ አድርጎ ሌሎች ሰዎች ጋር ተሰዳድቦበት ተመሳሳይ ሀሳብን ያንጸባርቄ ጌታዬ እቺ ነገር ትለፈን ነው የሚለኝ። በኢዮብ ልክ ያከበረኝ ሰው ትዝ አይለኝም። ጋዜጠኛ ነህ፣ ብዙ ኔትወርክ አለህ፣ ብዙ ሰው አለህ፣ የሆነ ነገር ማድረግ አለብህ፣ የሆነ ነገር መቀየር አለብህ እያለ ሁልጊዜ ነበር የሚደውልኝ እና ብዙ ነገር ብዙ ሀሳቦችም ነበሩን ከመታመሙ በፊት ልንተገብራቸው ያሰብን። ከኢዮብ ጽሁፎች ውስጥ በጣም ተወዳጅ የሆነ፣ ሁልጊዜ ህዳር 12 በመጣ ቁጥር ብዙ ሰዎች share የሚያደርጉት፣ even ኢዮብን በጥሩ እይታ ማያዩ ሰዎች እንኳን በጣም የሚወዱት ጽሁፍ ነው የማነብላችሁ። ይመጣል ዘመን፣ ይመጣል ጊዜ፣ ይደርሳል ወቅቱ። አዳምጠኝ፣ ይታገስን ገደሉብኝ። አላለቅስም፣ አላፈገፍግም። ይታገስን ጥዬ ቅዱስ ሚካኤል ምስክሬ ነው። 9 ጥለናል። እኛ እየሞትን ነው። ከልጄ ጋር ነበርኩ። እኔና እሱ ብቻ። ለመንግስት አሳውቅ፣ መዝግብ፣ ይሄንን በሰማይ ነው የምቀበልህ። ደግመህ አንብበውማ። ይሄ ተራ ምልልስ አይደለም። ይሄ ዝም ብሎ ዘራፍ ዘራፌዋ አይደለም። እንዴ ይሄማ ድክሞን ጉርጉሮ ውዳቄ ኑዛዜ የማይረባ ብሶት አይደለም። ጌታዬ ይሄ ቻው እንቶኔን ሰላም በልልኝ አይነት ስንብት አይደለም። አይደለም፣ ኧረ አይደለም። ይሄ እንደዛ አይደለም። አይደለማ። እዚህ ምልልስ ውስጥ ፍልስፍና አለ፣ ትውፊት mythology አለ፣ ቀኖና norm አለ፣ የልዕልና ንጽሮት conviction አለ፣ ማንነት identity አለ፣ ምንነት meaning አለ፣ ታላቅነት ትልቅነት አለ፣ አንተነት አለ፣ እኔነት አለ፣ እኛነት አለ፣ ኢትዮጵያዊነት አለ፣ እምነት ማተብ አለ፣ ታማኝነት አለ፣ ደፋርነት አለ፣ ወንድ ወንድነት አለ። ተረዳው እሸቴን። ለመንግስት አሳውቅ ሲልህ hierarchy ን ማወቅ አለ፣ ስርዓትን state ን ማክበር አለ፣ structure ን መረዳት አለ፣ ጨዋነት አለ፣ የሸዋ ፈሊጥ፣ የሸዋ ብልሃት፣ የሸዋ ደርባባነት ሸዋ አለ በውስጡ። ቃል ኑዛዜውን decode እናድርገዋ። አላፈገፍግም ሲልህ በውስጡ ብዙ ነገር አለ፣ ሰፊ ነገር አለ። Embedded የሆነ ልገልጸው የማይቻለኝ value አለ። መስዋዕትነት አለ፣ ሰማዕትነት አለ፣ የሀገር ፍቅር አለ። እኔ ሞቼ አንተ ተከብረህ ኑር አለ። ጻፈው ንግግሩን፣ ንገረው ለልጅህ። ይታገስን ጥዬ ሲልህ አባትነት አለ፣ ፍቅር አለ፣ ማፍቀር አለ፣ ታማኝነት አለ፣ ሎሌነት አለ፣ ወኔ አለ፣ ሰብአዊነት አለ፣ ሰዋዊነት አለ፣ ክብር አለ፣ grace ግርማ ሞገስ አለ። ይመጣል ዘመን፣ ይመጣል ጊዜ፣ ይደርሳል ወቅቱ። እመነኝ፣ ይመጣል ዘመን። Where are you from ስትባል I am from እሸቴ's country ብለህ በኩራት የምትመልስበት ዘመን ይመጣል ከፊትህ። ይመጣል ጊዜ፣ ይደርሳል ወቅቱ። ይታገስ እሸቴ፣ እሸቴ ሞገስ፣ ይታገስ እሸቴ፣ እሸቴ ሞገስ፣ ይታገስ እሸቴ፣ እሸቴ ሞገስ፣ ይታገስ እሸቴ፣ እሸቴ ሞገስ። ታሪክ ይፍረደኝ። ከተወለድኩ እስካሁን ወንድ እጄን ጨብጦ ታታውቅ አያውቅም ነበር። ሰዎች ሲሸሹ ተነስቼ ማራጋት ልማድ ነበረኝ። ጨለማ ከለከለኝ። እንደኔ አያድርጋችሁ። እንኳንስ ያበሻ ጠላቴን ኢየሩሳሌም ዘምቼ ቱርኮችን አስለቅቃለሁ መስሎኝ ነበር። ወንድ ያቀፈ ወንድ ተመልሶ አይታቀፍም። አፄ ቴዎድሮስ፣ የኢትዮጵያ ታሪክ ከ1947 እስከ 1983። ይመጣል ዘመን። Where are you from ስንባል I am from እሸቴ's country ብለን በኩራት የምንመልስበት ዘመን ይመጣል ከፊት። ይመጣል ጊዜ፣ ይደርሳል ወቅቱ። ይሄ በጣም ብዙ ፍልስፍናዎቹን፣ ብዙ ሀሳቡን ዲቪ ስለማይሞላባት ሀገር፣ ዲቪ ማልሞላባት ሀገር ነበር የሚላት አይደል ኢትዮጵያ። ዲቪ ሞልቶ የማያውቅ ሰው ነበር ኢዮባ። ስለ አገር ያለውን፣ ስለ ሰው ልጅ ያለውን፣ ስለ ሰውነት ያለውን፣ ስለ ጀግንነት ያለውን፣ ስለ ወንድነት ያለውን ሀሳብ የገለጸበት ጽሁፍ ነው እና ሁላችንም ይህን ጽሁፍ ስናነብ ደጋግመን በየህዳር 12ቱ በጣም የሚገርም አይነት ስሜት ነው የሚሰማን። የኢዮባ ጓደኛ ነኝ ማለት አይደለም በቅርበት በርቀትም ያኮራል። ደስ ብሎኝ ኖሬያለሁ። ዘመድ አፍርቼ ኖሬያለሁ። አክብሬ ተከብሬያለሁ። አንተን፣ አንቺን፣ እናንተን አትርፌያለሁ።
እና እሳቸው አንድ ነገር ብለው ወደሚቀጥለው ፕሮግራም እንሻገራለን።
ፈጣሪ ያክብራችሁ፣ ክፉ አይንካችሁ። ድሮ ታሪክ ክሞቱ ተነጭ ክሞቱ አለች።
ልሙጥ፣ ለብ ያለ፣ የማይሞቅ የማይበርድ፣ ቀለም አልባ፣ ተራ እና ተርታ ሰው አይደለም ኢዮባ። ከሱ በፊትም ሆነ ከሱ በኋላ እሱን የሚመስል ሰው አጋጥሞኝ አያውቅም። ከባዱ ጉዳይ አደባባይ ሸጦ ቆንጆ ያተረፈበትን ውጫዊ ማንነቱን ወይም persona ውን እና ልብ ካላሉ ውልብ የሆነውን ውስጣዊ እሱነቱን personality ውን ደህና አድርጎ መፈከሩ ነው። እንደ ነገሩ ልሞክር። ንጹህ ፍቅር ረሃቡ፣ ንጹህ ክብር ደግሞ ጥሙ ነው። በራሱ የፍቅር፣ የወዳጅነት፣ የጓደኝነት፣ የከበሬታ ሚዛን ሰፍሮ የሰጠውን ያህል ነው ለክቶ የሚቀበለው። ከእናንተ ከሚጠብቀው ከድርጊታችሁ በላይ ነበር ማለት ነው። ከእናንተ የጠበቀው ከእናንተ ስለጎደለ ነው የተቀየመው ማለት ነው። እኔ እንደዛ ነው ኢዮብ የሚገባኝ። ነጭ ወይም ጥቁር አሊያም መሀል ላይ ያለ ፍዝ አይነት ሰው አልነበር። ህብሩ የሚያጥበረብር፣ ፍቅሩ የምር፣ ወላፈኑ የሚሞቅ psychedelic የሆነ ደማቅ ፍጥረት ነበር። አምላኩን እንደዛ የሚወደው የምናሴ አምላክ ነፍሱን ይቀበላት። አመሰግናለሁ።
እንደምን አረፈዳችሁ። ስለ ኢዮብ ብዙ ብላችኋል። ከኔ የተሻለ ቤተሰቡም ጓደኞቹ ሁላችሁም በደንብ ታውቁታላችሁ። እኔ የመድረክ ሰው አይደለሁም፣ ንግግር ብዙ አልችልም። ግን ወዳጆቹ፣ ቤተሰቦቹና እንዲሁም ጓደኞቹ እዚህ ድረስ አክብረን ጠርተናችሁ አክብራችሁን የመጣችሁ የተገኛችሁ፣ በሀዘናችን ጊዜ ከጎናችን የነበራችሁ፣ በህመምም ጊዜ የረዳችሁን ብዙ ሰዎች አላችሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሱ እንደምታውቁት ትልቅ ሰው ነበረ። ያው ሁላችሁም ብላችሁታል። ክበሩልኝ እዚህ ስለተገኛችሁ። ሁሉም ስለተናገረው ብዙ ማለት አልችልም። አመሰግናለሁ በጣም።